الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا محمد وعلى آله وصحبه أجمعين، أما بعد، إخوة الإيمان والعقيدة، فسلام الله عليكم ورحمته وبركاته. ኢንሻአላህ በአላህ ፈቃድ ዩሱፍ ዓለይሂ ሰላም እና ወጣትነት በሚል ርዕስ እነሆ ከዛሬ ጀምሮ በተከታታይ ክፍሎች ወደ እናንተ የምናሳልፍ ይሆናል። አንድ ሰው የዩሱፍን ፊልም አይቼዋለሁ ብሎ ስለ ዩሱፍ ዓለይሂ ሰላም በደንብ አውቃለሁ ካለ ወላሂ ተሳስቷል። ምክንያቱም አላህ ሱብሓነሁ ወተዓላ ይህንን የመሰለ ቁርአን አውርዶልናል፣ በዛ ላይ አግርቶልናል። ቁርአን እንዳብራራው ሙፈስሮች እንዳብራሩት ወላሂ ፊልሙ አላብራራው። የበለጠ ከትክክለኛው ምንጭ ሲቀዳ ደግሞ የበለጠ እንድትረዳው ጥርት ያለ ታሪክ እንድታውቅ ያደርግሃል። እነሆ ስለ ዩሱፍ ዓለይሂ ሰላም ከወጣትነት ጋር አያይዘን የምንጠቅስ ይሆናል። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ما فرطنا في الكتاب من شيء፣ በመጽሐፍ ውስጥ እኮ ያልጠቀስነው አንዳች ነገር የለም ይላል። አዎ አላህ በቁርአን ውስጥ ያልጠቀሰው አንዳች ነገር የለም። ወጣትነታችንን እንዴት አድርገን እንጠቀምበት ስንል አላሁ ስብሓነሁ ወተዓላ ዩሱፍ እንዴት ተጠቅሞበት እንዴት ውጤታማ እንደሆነ በታሪክ እንድንማር አላሁ ስብሓነሁ ወተዓላ ሱረቱ ዩሱፍን አወረደልን። እስከ ፕሮግራሙን ፍጻሜ ድረስ አብራችሁን ቆዩ። እስኪ ትንሽ ስለ ሱረቱ ዩሱፍ እናውራ። ይቺ ሱራ ከሌሎች ሱራዎች ለየት ባለች መንገድ ነው የመጣችው። ሌሎች ታሪኮችን ስታነቡ በቁርአን ውስጥ እንኳን ሳይቀር የተለያየ ነብያቶች ታሪኮችን፣ የተለያየ ህዝቦች ታሪኮችን ቁርአን ይነግረናል። ነገር ግን የነዝቡ ታሪክ፣ የነዙ ህዝብ የህዝቡ ታሪክ ምንድነው? ነብያቶቹ በአንድ በመልካም ነገር ላይ ያዟቸዋል። ከዛ መጥፎ በሆነ ነገር ላይ ደግሞ ይከለክሏቸዋል። ህዝቡን ቢልና ያን ነገር ይሰሯል፣ አላህ ያጠፋቸዋል። ነገር ግን ስለ ዩሱፍ ዓለይሂ ሰላም ታሪክ ስታዩ አላሁ ስብሓነሁ ወተዓላ አንድን ፈተና ያስከትልበታል። ቀጣይ አንድን ፈተና በፈተና ላይ ፈተና እያስከተለበት መጨረሻ ላይም ደስታ ድልን የሚያገኝ ይሆናል ማለት ነው። አጣ ኢብኑ ረባህ እንዲህ ይላል። ታቢዒ ናቸው፣ ታላቅ ዓሊም ናቸው። አንድ ሰው ሱረቱ ዩሱፍን አይቀራም፣ አያነብም፣ ወይንም ደግሞ አይሰማም፣ ያለው ጭንቀቱ ሐዘኑ በአጠቃላይ ቢወገድለት እንጂ ይላሉ። እሺ ሱረቱ ዩሱፍ መች ወረደች? ሱረቱ ዩሱፍ መክይ ነች። እንዲሁም ደግሞ በዓመል ሑዝ በጣም በሐዘን ጊዜ አላህ መልእክተኛ በጣም ትልቅ የሆነ ሐዘን ነካቸው። በዛ ጊዜ ነበር ሱረቱ ዩሱፍ የወረደችው። ሐዘናቸውም አቡ ጣሊብ አጎታቸውን አጡ፣ ሞቱባቸው። አቡ ጣሊብ አዎ ለአላህ መልእክተኛ አላህን መልእክተኛ በጣም ይወዷቸው ነበር። የአላህን መልእክተኛ በጣም ይረዷቸው ነበር። የአላህ መልእክተኛ ላይ ቁረይሾች የተለያየ ጠላቶችን ይከለክሉላቸው ነበር። አዎ ለዛ እኮ ነው የአላህ መልእክተኛ ምን አሉ? እኔ ወላሂ ይላሉ የአላህ መልእክተኛ አቡ ጣሊብ በህይወት እያለ አንድ ቀን ጥቃት ደርሶብኝ አያውቅም ይላሉ። ከሞተ በኋላ እንጂ። መች በዚህ ሐዘናቸው በዚህ አበቃ። ከ3 ቀናት በኋላ ደግሞ የጀነት ሴቶች መሪ የሆነችውን ኸዲጃን አጡ። የአላህ መልእክተኛ ሚስታቸውን። በጣም ከባድ የሐዘን ጊዜ ነበር። በዛ የሐዘን ጊዜ አላሁ ስብሓነሁ ወተዓላ ሊያጽናናቸው ሱረቱ ዩሱፍን አላህ አወረደ። ኢንሻአላህ ስለ ሱረቱ ዩሱፍ ይህን ያህል ካልን ቁርአን ይዛችሁ እንደምትጠብቁኝ ኢንሻአላህ ተስፋ አደርጋለሁ። እስኪ ወደ ሱራዋ እንግባና አንዳንድ ነገሮችን እንበል። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አሊፍ ላም ራ ቲልከ አያቱል ኪታቢል ሙቢን። እነዚህ የገላጭ መጽሐፍ አንቀጾች ናቸው። ኢና አንዘልናሁ ቁርአናን ዐረቢያ፣ እኛ ቁርአንን በዓረብኛ ሆኖ ሳላወረድ ነው። ለምን? ለዓለኩም ተዓቂሉን፣ እናንተ ትርጉሙን ታውቁት ዘንዳ ታስተነትኑት ዘንዳ። ነሕኑ ነቁሱ ዐለይከ አሕሰነል ቀሰስ፣ እኛ ባንተ ላይ መልካም የሆነ ትረካዎችን እንተርክልሃለን። ቀሰ ማለት መከተል፣ መከታተል ማለት ነው። አላህ ስብሓነሁ ወተዓላ ፊ ቅሰቲ ሙሳ፣ በሙሳ ታሪክ ውስጥ አላህ እንዲህ ይለናል፣ ወቃለት ሊኡኽቲሂ ቁሲ፣ እሷም ምን አለቻት ለእህቷ? ቁሲ ተከተሉ ተከተዩ አለቻት ይላል። ቁሲ መከተል፣ በዛም መጥቷል ማለት ነው። ቀሰስ ስንል ደግሞ ታሪክን አከታትሎ አንድ በአንድ መጥቀስ ቀሰስ ተብሎ ይጠራል ማለት ነው። ከዛ ቢማ አውሐይና ኢለይከ ሃዘ ልቁርአን፣ ወደ አንተ ባወረድነው በሆነ በዚህ በቁርአን መልካም የሆኖችን ታሪኮችን በአንተ ላይ እንተርካለን። ወኢን ኩንተ ሚን ቀብሊሂ ለሚነል ጋፊሊን፣ አንተ እኮ ከዚህ በፊት ከዘንጊዎች ነበርክ። እንዴ የአላህ መልእክተኛ አላህን ከመገዛት ዘንግተው ነበር ማለት ነው? ላ ወላህ እንደዛ አይደለም ወንድሜ። ምን መሰላችሁ? የአላህ መልእክተኛ ታሪኮችን ከማወቅ፣ ታሪክን ስለ ዩሱፍ ዓለይሂ ሰላም ከማወቅ ዘንግተህ ነበር፣ አታውቅም ነበር። ይኸው እኔ አሁን ልነግርህ ነው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህም ቀጠለ። ከዛ በኋላ ወደ ዩሱፍ ዓለይሂ ሰላም ታሪክ ሊገባ እንዲህም አለ፣ ኢዝ ቃለ ዩሱፍ ሊአቢህ፣ ዩሱፍ ለአባቱ ባለው ጊዜ አስታውስ አንተ ሙሐመድ ሆይ፣ ምን አለው ለአባቱ? يا أبت إني رأيت 11 كوكبا والشمس والقمر፣ አባቴ ሆይ እኔ አየው አለ 11 ከዋክብትንና ፀሐይ ጨረቃን ጨምሮ رأيتهم لي ساجدين፣ ለእኔ ሱጁድ ሲወርዱ አየሁ አለ። ከዛ በኋላ አባትየውም እንዲህ ብሎ መለሰለት፣ قال يا بني፣ አባቴ ሆይ አለ፣ لا تقصص رؤياك፣ ይህ ህልምህን እንዳትነግር፣ ለማ على إخوتك፣ በወንድሞች ላይ ይህንን ህልም እንዳትነግራቸው። ምክንያቱም فيكيدوا لك كيدا፣ እነሱ በአንተ ላይ ማሴርን ያሴራሉና። إن الشيطان للإنسان عدو مبين፣ ሸይጣን ለሰው ልጆች ግልጽ የሆነ ጠላትም ነው። አዎ ዩሱፍ ዓለይሂ ሰላም 11 ወንድሞች ነበሩት። ከዛ ውስጥ ስድስቱ ከአንድ እናት አፎን ስድስቱ ከአንድ እናት የተወለዱ ሲሆኑ ዩሱፍ ዓለይሂ ሰላም እና ቢንያሚንም ከአንድ እናት የተወለዱ ናቸው። አራቱ የቀሩት ደግሞ ከሁለት አገልጋይ የተወለዱ ናቸው። እዚህ ጋር ከተመለከታችሁ ሩእያ ከን ያለው አላህ ሩእያ ከሆነ እንደዚሁ የምናየው ነገር ሩእያ ይሆናል። ሩእያ ሲባል ግን ህልም እንደሆነ የሚያሳይ ነው። ታዲያ ያዕቁብ ዓለይሂ ሰላም የህልምን ፍቻ ያውቃልን? ላ እንደዛ አይደለም። ያዕቆብ ዓለይሂ ሰላም የህልምን ፍቻ አያውቅም። ነገር ግን በደመ ነፍሱ እንደዚሁ ሲያየው ይህ ፍች በጣም ትልቅ ቦታ የሚደርስ ልጅ እንደሆነ እንደዚሁ ገምቶ ነው እንጂ ያዕቆብ ዓለይሂ ሰላም የህልምን ፍቺ የሚያውቅ አልነበረም። ወከዛሊከ የጅተቢከ ረቡክ ከሚለው ደግሞ ኢንሻአላህ በክፍል 2 የምንመለከተው ይሆናል። አላህ የነገ ሰው ይበላል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።